بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 10ኛውን ሐዲስ እናብራራለን። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም በሐዲስ አልቁድሲ ያስተላለፉልን ሲሆን፣ አላሁ ስብሓነሁ ወተዓላ በዚህ ሐዲስ አልቁድሲይ ውስጥ አንድ ትልቅ የሆነን አስፈሪ ወይንም ደግሞ ትልቅ የሆነን ብዙዎቻችን የምንዳፈረው የሆነን ወንጀል ከመስራት እንድንቆጠብ አላህ ያስጠነቅቀናል። ረሱል ዓለይሂ ሰላቱ ወሰላም እንደዚሁ ያስጠነቅቁናል። አሕበቲ ፊላህ፣ ይህ ወንጀል ዛሬ ብዙዎቻችን ሳናውቀው የምንሰራው የምንዳፈረው የሆነ ወንጀል ነው። አላሁ ስብሓነሁ ወተዓላ ያዘነለት ሰው ሲቀር ብዙዎች ወድቀውበታል። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ ወአርዳህ ሲናገሩ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ አሉ ይሉናል። ምን አሉ? ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ እንደዚህ ብሏል። እንግዲህ ሐዲስ ላይ ቃለ አላሁ ተዓላ የሚል የመጣ የሆነ እንደሆነ አላህ እንዲህ አለ፣ አላህ እንዲህ ይላል ተብሎ ወይም ደግሞ ረሱል ዓለይሂ ሰላቱ ወሰላም ከጌታቸው ሰምተው ይሄንን አሉ በማለት በአንዳንድ በተለያዩ ሲጋዎች ወይም ደግሞ ሁኔታዎች የሚመጡ ሐዲሶች አሉ። እነዚህ ሐዲሶች ሐዲሱል ቁድሲ በመባል ይታወቃሉ። ሐዲስ አልቁድሲ በመባል ይታወቃሉ። እንግዲህ ከሌላው ሐዲስ ልዩ የሚያደርጋቸው ነገር አለ። አሁን ቦታውም ጊዜውም ስላልሆነ በዚሁ እንተዋለን ማለት ነው። አልሙሂም ትልቁና ዋነኛው ቁም ነገር አላሁ ስብሓነሁ ወተዓላ እንዲህ ብለዋል አሉ። ምን አሉ? ዩእዚኒ ብኑ አደም፣ ዩእዚኒ ብኑ አደም፣ የሰው ልጅ አሉ አለ አላሁ ስብሓነሁ ወተዓላ፣ የሰው ልጅ እኔን ያስከፋኛል አለ አላሁ ስብሓነሁ ወተዓላ። የሰው ልጅ እኔን ያስከፋኛል። ምን በማለት ነው አላሁ ስብሓነሁ ወተዓላን የሰው ልጆች የሚያስከፉት ምንድን ነው? የሱቡ ደህረ፣ ጊዜን በመሳደብ ጊዜን ይሳደባሉ። ከፊሉ ክረምትን ሲሳደብ ታገኘዋለህ። ሌላው ደግሞ በጋውን ሲሳደብ ታገኛለህ። ሌላው ደግሞ ሌሊትን፣ ከፊሉ ደግሞ ቀኑን ክፍለ ጊዜ፣ እንዲሁም ደግሞ በተለያዩ አጋጣሚዎች ጊዜን ሲሳደቡ ሰዎችን ትሰማለህ። ወአነ ደህሩ፣ ጊዜ እኮ ማለት እኔ ነኝ። አይ አነ ሙሰሪፉ ደህሪ፣ ጊዜን እኮ እንደፈለግኩት የምለዋውጠው፣ እንደፈለግኩት የማደርገው፣ እንደፈለግኩ የማዘው፣ ሲፈልግ እንዲበርድ፣ ሲፈልግ እንዲሞቅ፣ ሲፈልግ እንዲጨልም፣ ሲፈልግ ደግሞ እንዲበራ ብርሃን እንዲሆን፣ ሲፈልግ እንዲዘንብ፣ ሲፈልግ ደግሞ ፀሐይ እንዲሆን የማደርገው እኮ እኔ ነኝ። ሲፈልግ ነፋሻማ እንዲሆን፣ ሲፈልግ ደግሞ እንደዚሁም ሞቃታማ እንዲሆን የማደርገው እኮ እኔ ነኝ አለ አላሁ ስብሓነሁ ወተዓላ። ጊዜን እንደፈለግኩ የማደርገው እኔ ነኝ። አንዳንድ ጊዜ ቀኑ አጥሮ ታገኛለህ፣ ሌላ ጊዜ ደግሞ ሌሊቱ ሲያጥር ታገኛለህ። አንዳንዴ ቀኑ ይረዝማል፣ ሌላ ጊዜ ደግሞ ሌሊቱ ሊረዝም ይችላል። ይህንን ሁሉ የሚያደርገው ማን ነው? እርሱ አላሁ ስብሓነሁ ወተዓላ ነው። ኢዘን አንተ ይህንን ሁኔታዎችን እነዚህን ጊዜያትን መሳደብህ ምንድነው? አሁን ያለህበትን ጊዜ አቦ አሁን ያለንበትማ ጊዜ እያልክ የምታመናጭቅ የምትሳደብ እንደዚህ ከሆነ እንዴ ዛሬንም እኮ ትላንትናንም እኮ የሚያስተናብረው እንደፈለገ የሚያደርገው ማን ነው? አላሁ ስብሓነሁ ወተዓላ ነው። አላህ ነው። ስለዚህ አንተ ጊዜን መሳደብ የለብህም ነው። ጊዜን መሳደብ የለብህም። ጊዜን እኮ እንደፈለገ የሚያደርገው እርሱ አላሁ ስብሓነሁ ወተዓላ። ቢየዲየ ልአምሩ፣ ትዕዛዙ ነገሩ እኮ በእጄ ነው። እንደፈለግኩት ማድረግ የምችለው እኔ ነኝ። በእጄ ነው ሁሉም ነገር። አላሁ ስብሓነሁ ወተዓላ በእርሱ ትዕዛዝ ነው ሁሉም ነገር የሚከሰተው የሚሆነው።
አንተ ጊዜን ለምን ትሳደባለህ? ጊዜን መሳደብህ፣ ጊዜን ማንቋሸሽ ለምን አስፈለገ? أقلب الليل والنهار አለ አላሁ ስብሓነሁ ወተዓላ። ቀንና ሌሊትን እንደፈለግኩኝ የምገለባብጠው እኔ ነኝ። ኢዘን ጊዜን አትሳደቡ፣ ጊዜን አትሳደቡ፣ እኔ ነኝ እንደፈለግኩኝ የምለዋውጠው ነው አላሁ ስብሓነሁ ወተዓላ። እርሱ አላሁ ስብሓነሁ ወተዓላ ቀንና ሌሊትን ፈጠረ። አላህ ፀሐይን ጨረቃን ፈጠረ። አላሁ ስብሓነሁ ወተዓላ ሁሉን ነገር ፈጥሮ ያስገኘው እርሱ አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ፈጥሮ ሲያበቃ ያንን መሳደብ ያንን ማመናጨቅ ለምን አስፈለገ? አላሁ ስብሓነሁ ወተዓላን ማስከፋት ስንል መጀመሪያው ሐዲስ ላይ አላህን ይጎዳል ማለት እኮ አይደለም። አላህን ጎዳህ እኮ አይደለም። የምትጎዳው እኮ ራስህ ነህ። አላሁ ስብሓነሁ ወተዓላ ማንም ሊጎዳው አይችልም አበደን፣ በጭራሽ። ወላሂ አላሁ ስብሓነሁ ወተዓላ ማንም ሊጎዳው የማይችል የሆነ ጌታ እርሱ አላህ ሊጎዳህ ይችላል። አንተ ግን እርሱን ፈጽሞ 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 የሚታሰብ አይደለም አላሁ ስብሓነሁ ወተዓላ። ነገር ግን አላሁ ስብሓነሁ ወተዓላ አዛ ማድረጉ የሰው ልጅ እርሱ አላሁ ስብሓነሁ ወተዓላ የፈጠረውን ነገር መሳደቡ፣ አላሁ ስብሓነሁ ወተዓላ እንደፈለገ የሚያደርገውን ነገር እነዛ ነገሮች ወይም እነዚህ ሌሊት፣ ቀን፣ ፀሐይ፣ ጨረቃ፣ ጊዜያት በአጠቃላይ እንደሚጎዱ እንደሚጠቅሙ የሚያምኑ ሰዎችም አሉ። ይህ ትልቅ የሆነ ጥፋት ነው። ኢነሁም ለን የዱሩ ላህ፣ ማንም እነርሱ እኮ አላህን ሊጎዱት አይችሉም ነው አላህ የሚለው። ያ ዒባዲ ኢነኩም ለን ተብልጉ ضሪ ፈተዱሩኒ፣ እናንተ እኮ እኔን ልትጎዱኝ መጉዳት እኮ አትችሉም። ፈጽሞ የማይታሰብ ነው። ግን የሰው ልጅ አላሁ ስብሓነሁ ወተዓላን ያስቆጣል፣ ያስከፋል። በተለይ እነዛ አላሁ ስብሓነሁ ወተዓላን የሚያስቆጡ የሚያስከፉ የሆኑ ሰዎችን አላህ እንደረገማቸውና ከራሕመቱ እንደራቃቸው በሱረቱል አሕዛብ ቁጥር 57 ላይ ግልጽ አድርጎ አስቀምጧል። ኢነ ለዚነ ዩእዙነ አላህ ወረሱለሁ፣ እነዛ አላህና መልእክተኛውን የሚያስከፉ የሆኑ ሰዎች ለዐነሁም ላሁ ፊ ዱንያ ወልአኺራ፣ እነርሱን አላሁ ስብሓነሁ ወተዓላ በዱንያም በአኺራም ረግሟቸዋል፣ ከእዝነቱ ከራሕመቱ አርቋቸዋል። ከዚህም አልፎ ተርፎ ከዚህም በላይ ወአዐደ ለሁም ዐዛበን ሙሂና፣ አዋራጅ የሆነንም ቅጣት አዘጋጅቶላቸዋል ብሎ አላሁ ስብሓነሁ ወተዓላ ይናገራል። ኢዘን አሕበቲ ፊላህ፣ ጊዜን መሳደብ የሙእሚን ባህሪ አይደለም። የሙእሚን ባህሪ አይደለም። አላሁ ስብሓነሁ ወተዓላን አትጎዳውም፣ ነገር ግን ራስህን ትጎዳለህ። ማን ነው የፈጠረው አለን ቅድም? እርሱ አላሁ ስብሓነሁ ወተዓላ። ነገር ግን ይሄ ጊዜ ራሱ ይጠቅማል፣ ይጎዳል። ነገሮችን እንደፈለገ የሚያደርገው ጊዜ ነው ብሎ የሚያስብ ከሆነ ያ ሰው፣ ይሄ ሰውዬ ትልቅ የሆነን ወንጀል እየሰራ ነው። ምንድነው ያም? በአላህ ላይ እያጋራ ነው ያለው ማለት ነው። ሱብሓነላህ። ያ አኺ፣ የሰው ልጅ ችግር ያጋጥመዋል፣ መከራ ያጋጥመዋል፣ የተለያዩ ችግሮች ያጋጥሙታል፣ ሙሲባ ያጋጥመዋል፣ ፈተና ያጋጥመዋል። በዚህ በሚኖርበት ህይወት ውስጥ በቀንም በማታም ሊሆን ይችላል። ያ ሰው ኢማን ያለው የሆነ ሰው ከእርሱ የሚጠበቀው የማይወደው ነገር ሲያጋጥመው በአላሁ ስብሓነሁ ወተዓላ ውሳኔ፣ በአላሁ ስብሓነሁ ወተዓላ በእርሱ ፍላጎት ደስተኛ ሆኖ እሺ ብሎ መቀበል ነው። እሺ ብሎ መቀበል ነው። አንዳንድ ጊዜ ወንጀል ላይ ትወድቃለህ። ቶሎ ወደ አላህ መመለስ ነው። ያጋጠመህን ችግር ወደ አላሁ ስብሓነሁ ወተዓላ ማስጠጋትና ወደ እርሱ መመለስ፣ ከእርሱ ከአላሁ ስብሓነሁ ወተዓላ የተሻለን መጠየቅና እርሱን ማመስገን፣ በእርሱ ውሳኔ ሁሌም ወዳጅ መሆን የነዛ የምእመናን ባህሪ ነው። ነገር ግን አንዳንድ ሰዎች ችግር ሲያጋጥማቸው ሞት ሊሆን ይችላል፣ ሽምግልና ሊሆን ይችላል፣ የገንዘብ መጥፋት ሊሆን ይችላል። አሃ እኛን እኮ እንደዚህ ያሰቃየን ጊዜው ነው ሲል ትሰማዋለህ። ወማ ዩህሊኩና ኢላ ደህሩ ይላል። እንደው ጊዜ እንጂ እኛ ማንም እኮ አያጠፋንም ሲል ትሰማዋለህ። ነዑዙ ቢላሂ ሚን ዛሊክ። እኛ በአላህ ከዚህ እንጠበቃለን። እኛን የሚጎዳን የሚጠቅመን ማንኛውንም ነገር የሚያደርገው እርሱ አላሁ ስብሓነሁ ወተዓላ ነው ብለን ነው ምናምነው ሙእሚኖች። ስለዚህ አሕበቲ ፊላህ ባረከላሁ ፊኩም ጥንቃቄ እናድርግ። ምንድን ነው ደግሞ ይሄ እያልን ጊዜን መሳደብ የለብንም፣ ማመናጨቅ የለብንም። አላህ እኮ ነው ያን ያደረገው። አላሁ ስብሓነሁ ወተዓላ እርሱ ፈልጎ ያደረገውን ነገር እኛ መቃረን የለብንም ነው አሕበቲ ፊላህ። እኛ ያንን ነገር መቃረን የለብንም። ነዓም፣ የሰው ልጅ ቅድም እንዳልነው በዚህ በጊዜ ውስጥ የተለያዩ ችግሮች ያጋጥሙታል። ሰዎች ጊዜን በሚሳደቡበት ጊዜ ወይ አላህን እየሰደቡ ነው ወይ ደግሞ በአላህ ላይ እያጋሩ ነው። ተመልከቱ ክብደቱ፣ ተመልከቱ ኹጡርን፣ በጣም ኸጢር መሆኑን ተመልከቱ እስኪ። ሱብሓነላህ፣ አንተ ጊዜን ስትሳደብ ወይ አላህን እየሰደብክ ነው አሊያም ደግሞ በአላህ ላይ እያጋራህ ነው። ሰውየው ነገሮችን የሚያስተናብረው፣ ችግርን የሚያደርሰው፣ ደስታን የሚያመጣው፣ ሙሲባን የሚያመጣው ጊዜው ነው ብሎ የሚያስብ የሆነ እንደሆነ ይሄ ሰውዬ በአላህ ላይ አጋርቷል። ነገር ግን ነገርን የሚያስተናብረው፣ ነገሮችን ሁሉ የሚያካሄደው፣ የሚወስነው፣ የሚያስተናብረው አላህ መሆኑን እያወቀ ጊዜን የሚሳደብ ከሆነ ጊዜን የሚያስተናብር የሆነውን ጌታ አላሁ ስብሓነሁ ወተዓላ እየሰደበ ነው። ተመልከቱ ክብደቱን። ሁለቱም ከባድ ነው። ሱብሓነላህ። አንደኛው በአላህ ላይ ማጋራት ነው። እሱ ደግሞ መዘዙ የከፋ እንደሆነ ሁላችንም እናውቃለን። ሁለተኛው ደግሞ አላህን መሳደብ ነው። ጊዜን ስትሰድብ አንተ እየሰደብክ ያለው ጊዜውን እኮ አይደለም፣ ያ ጊዜውን የሚያስተናብረው የሆነውን ጌታ ነው። ይሄ ደግሞ የአላሁ ስብሓነሁ ወተዓላ እርግማኔ በእኛ ላይ እንዲሰፍን ያደርጋል ማለት ነው። አሕበቲ ፊላህ፣ አላህ እንዳለው ኢነ ለዚነ ዩእዙነ አላህ ወረሱለሁ፣ እነዛ አላህና መልእክተኛውን አዛ የሚያደርጉ የሚያስከፉ የሆኑ ሰዎች ለዐነሁም ላሁ ፊ ዱንያ ወልአኺራ፣ አላህ በዱንያም በአኺራም በቅርቢቱም ዓለም በመጪው ዓለም በአኺራም እንደዚሁ እነርሱን ነዓም إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة፣ አላህ በዱንያም በአኺራም እነርሱን ረግሟቸዋል፣ ከእርሱ ከእዝነቱ ከራሕመቱ አርቋቸዋል። ከአላህ እዝነት ከአላህ ራሕመት የራቀ ሰው ታዳ ምን ህይወት አለው? أحبتي في الله፣ ምን እጣ ፋንታ አለው? أحبتي في الله፣ በጣም ከባድ እኮ ነው ወላሂ። ኢዘን ጊዜን መሳደብ እናቁም። ይሄ ብቻ ደግሞ አይደለም፣ እንደገና አሳማሚ የሆነን ቅጣት አዘጋጅቻለሁኝ ነው አላሁ ስብሓነሁ ወተዓላ የሚለው። ኢዘን የሰው ልጆች አላሁ ስብሓነሁ ወተዓላን የሚያስከፉት ጊዜን በመሳደብ ነው። አላህ በጊዜ እንደፈለገ ይምላል። እሱ ነዋ የፈጠረው፣ እርሱ ነዋ የሚያስተናብረው፣ እርሱ ነዋ እንደፈለገ የሚያደርገው። ወልዐስር ወዱሓ እያለ አላህ በዱሓ በዐስር ጊዜ በጊዜ ምለው አላሁ ስብሓነሁ ወተዓላ እንደፈለገ መማል የሚችል የሆነ ጌታ ነው የፈጠረው። እርሱ አላሁ ስብሓነሁ ወተዓላ የፈጠረውን ደግሞ መሳደብና አላሁ ስብሓነሁ ወተዓላ ይሁን ብሎ እንዲሆን ያደረገውን ነገር ማንቋሸሽ፣ መሳደብ ይህ ትልቅ የሆነ ወንጀል ነው። አሕበቲ ፊላህ፣ ቅድም እንዳልነው ከሁለቱ ወንጀሎች የሚወጣና የሚርቅ አይደለም። አላሁ ስብሓነሁ ወተዓላ እንግዲህ ሐቁን ከሚጠብቁ ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላን የሚያስቆጣ ንግግር ከመናገርም አላህ ካራቃቸው ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.